እሺ ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች፣ ዛሬ cheese fries አሰራር አሳያችኋለሁ። በጣም አሪፍ ስራ ነው። በነገራችን ላይ በሶስት አይነት ምግብ ነው የመጣው። ሶስት አይነት ምግብ አሰራር ናቸው። ትንሽ ትንሽ እና ቀላል ቀላል ስለሆነ ቶሎ ቶሎ ብዬ አውርቼ እነግራችኋለሁ ወይም አሳያችኋለሁ ማለት ነው። እዚህ ጋራ ድንች ቺፕስ ማንኛውም ሰው መጥበስ ይችላል። የተጠበሰ ድንች ቺፕስ አለኝ። Cooking crema በዚች አንድ ነው የተጠቀምኩት፣ አንድ ብርጭቆ ማለት ነው። ከዛ cheese slice جبن ይሄንን እጨምርበታለሁ አንድ ሁለቱን ፍሬ። ከዛ ትንሽዬ ቁንጥር ስፈራ ነስነስ አደርግበታለሁ ከላይ ትንሽ color እንዲሰጠኝ ነው። ከዛ ይሄ ትንሽ ቅልጥ ብሎላችሁ ይሄ cheese ኡ ማለት ነው እንደዚህ ተክተክ እንዳለላችሁ ታወጡና ቀጥታ ይሄ የሚያቃጥል فلفل spicy ነው። ቀጥታ እንደዚህ ሳህናችሁ ላይ ታረጋላችሁ። ከፈለጋችሁ ጨምሩ፣ ካልፈለጋችሁ ጨምሩ spicy ው ማለት ነው። መጀመሪያ ድንቻችሁን ከዛ chicken ኑን እንደዚህ እናረጋለን ከላይ ማለት ነው። በመጨረሻም ይሄን የሰራነውን ሶሱን እንደዚህ ከላይ ፈሰስ እናረግበታለን ማለት ነው። እዚህ ጋራ table dressing ኦች መጠቀም ትችላላችሁ ካላችሁ እንደ ranch ምናምን አይነት ነገሮች ማለት ነው። ይሄ አንደኛውን ተጠቀምኩ ማለት ነው። ይሄ አንድ ነው ይሄ ማለት ነው። ይሄ ደግሞ ውስጡ ያለው ሌላ ነው። እቃውን እንደዚህ ለማድረግ እንዲጠቀምበት ብቻ ነው ያዘጋጀው። ትራስ ያዘጋጀው ነው። እነዛ ሳይኖሩ ሲቀሩ የምጠቀመው ማለት ነው። ይሄ ranch ነው፣ ራሱን የቻለ የራሱ ranch ነው። ካላችሁ ተጠቀሙ፣ ከሌላችሁ ዝለሉ፣ ችግር የለውም። በማይኑዝ እና በካቻፕ ብቻ ማቅረብ ትችላላችሁ ማለት ነው። መጨረሻ ላይ ካቻፕ አረጋለሁ። ካቻፕ ካረኩ በኋላ ሱማ እነሰንሳለሁ። ሱማውን ከነሰነስኩ በኋላ ትንሽ كزبرة ወይም بقدونس ከላይ አረግበታለሁ ለ decor እንዲሆነ ማለት ነው። Chicken nugget ኡን መስራት ከፈለጋችሁ ከውጭ ተዘጋጅቶ የሚመጣው ነው። እሱ ካላችሁ እሱ መጠቀም ትችላላችሁ። ከሌላችሁ ደግሞ እኔ ኢዳም የሰራሁት አለ። ኢዳሙን ትታችሁ ከሱ ቀጥሎ ያለውን chicken nugget ማየት ትችላላችሁ፣ እዚህ YouTube ላይ ስላለ ማለት ነው። እንደዚህ ሰራሽ ሳታሳይ ምናምን እንዳትሉ ብዬ ነው። የተዘጋጀውን chicken ከውጭ ሲመጣ መጠቀም ትችላላችሁ። እዚህ ጋራ ሰላጣ እንሰራለን። ሰላጣ جرجير ለ diet ይሆናችኋል ማለት ነው። جرجير ከተፉ፣ خيار፣ بقدونس እና دبس رمان fresh ኡን፣ جبن feta፣ جوز ይባላል ይሄ جوز፣ እሱን ተጠቀምኩኝ። ከዛ አሁን ሶስ እንሰራለን። አንድ ሁለት የሾርባ ማንኪያ ليمون عصير፣ دبس رمان ወይም مثلث አንድ ሁለት የሾርባ ማንኪያ፣ ትንሽዬ ቁንጥር ጨው፣ ትንሽዬ ቁንጥር black pepper እና አንድ የሻይ ማንኪያ ሱማ አረግበታለሁ። ይሄ ሶሱን mix mix አድርገን ቀጥታ እዚህ ሰላጣችን ላይ ነው የምንደፈው ማለት ነው። ይኸው እዚህ ጋራ እንደዚህ እናደርግና ቶሎ ቶሎ ማውራችሁ በጣም አጭር ስለሆነ ነው። እሺ፣ እሱን mix mix ካረግን በኋላ ሳህናችን ላይ እንገለብጣለን። ሳህን ላይ ከገለበጥን በኋላ ከላይ جبن feta ና دبس رمان ከላይ እንደዚህ አድርጉበት። እዚህ ጋራ sweet ነው የምንሰራው። ቶሎ ቶሎ ነው የምነግራችሁ፣ ቪዲዮ አጭር ስለሆነች ማለት ነው። የማረግበትን ልንገራችሁ ማለት ነው። እዚህ ጋራ የገበታ ቅቤ ያለኝ ግማሽ ነው የተጠቀምኩት። ከዛ አንድ ተግማሽ ብስኩት ተጠቅሜያለሁ። እሱን በእጄ እንደዚህ mix mix ካረኩት በኋላ አንድ علبة قشطة፣ ሶስት ፍሬ جبن ኬሪ እጠቀማለሁ። 18 ፍሬ ቴምር حب ተጠቅሜያለሁ። ግማሽ የሻይ ማንኪያ ንስኮፊ ተጠቅሜያለሁ። ከዛ እሱን አንድ ላይ ፈጭቼ ከላይ ከብስኩቱ ላይ እንደዚህ አደርገዋለሁኝ ማለት ነው። ከዛ ይሄን oven ውስጥ ተለቃ እስከሚያዝ እስከሚያደርግ አስገባዋለሁ። እዚህ ጋራ ሶስት جبن ኬሪ እና حليب محلى፣ قشطة የተጠቀምኩት፣ ንስኮፊ ትንሽ ብዙ አይደለም፣ ልክ እንደ መጀመሪያው አሰራር ማለት ነው። ከዛ ይሄ ሲወጣ አምጥቼ እዚህ ላይ እንደዚህ ድፍት አረግበታለሁኝ ማለት ነው። ይህንንም አስገባዋለሁ oven ውስጥ እንደዚህ አይነት color እስከሚሰጠኝ ማለት ነው። በቃ